እንግዲህ አሁን ብዙ ጊዜ ሴቶችን እናብቃ የሚል አባባል አለ። ሴቶችን ማብቃት ከዚህ ይጀምራል። የንጽህና መጠበቂያቸውና ክብራቸውን በመጠበቅ ነው ሴቶችን ማብቃት የምንችለው። ያላቻ ጋብቻ፣ ወደ አረብ ሀገራት መሰደድ ሁሉ እቺ ልጅ የወር አበባ አይታለች፣ ደርሳለች እንዳራት ከሚል ነገር። እንግዲህ አሁን እዚህ ጋር የሚታጠቡት ሞዴሶች reusable ሞዴሶቹ እየተመረቱ ነው። የመጀመሪያው ስራ የውስጡና ምላሱ ወይም ውስጥ የምትሞላውና የላይ ሽፋኖቹን ንድፍ ማውጣት እየሰራን ያለ ነው።
ምን ያህል መቆየት ይችላሉ እነኛ አሁን?
አንዱ ከ18 እስከ 24 ወር ያገለግላል። ከ100 በላይ እጥበት ይችላል። ከከፍተኛ ሙቀት መቋቋም ይችላል። ውሃ ማያሳልፍ water resistant ነው። ይሄ ይሰፋበታል፣ በምንም እንዳያሳልፍ ማለት ነው።
እንዳይፈስ ማለት ነው። ምክንያቱም የፕላስቲኩን ብዙ እንዲቆይ የሚያደርገው የሚያፈስ ስላልሆነ ነው። ጨርቅ ሲሆን ግን
ልክ ነው። አዎ ይሄኛውን መቋቋም ይችላል።
አዎ።
እንዲህ በተለይ በገጠራማው ክፍሎች ለሚገኙ ጭራሽ የማግኘት access ኡም የለም። ይሄ ደግሞ sustainable ወይም ዘላቂ ብለን የምንይዛቸው ከ18 ወር እስከ 24 ወር መቆየቱ ለረጅም ጊዜ የኢኮኖሚ እፎይታ፣ የገንዘብ እፎይታን ይሰጣቸዋል፣ ከወጪ ይገላገላል። ሁለተኛ መታጠቡ ብቻ ሳይሆን አለርጂ የለውም፣ ባዕድ ኬሚካል አይገባበትም፣ eco friendly የምንለው ነው። አካባቢን አይበክልም። ምክንያቱም ጨርቅ ነው። ያ የአገልግሎት ዘመኑ ካለቀ በኋላ እንኳን biodegradable ነው። አንድ ቦታ ቢጣል አሁን እንዳየሽው ብዙ ሞዴሶች በየአካባቢው ወይ ዳይፐሮችም ተጥለው landfill ኦችን የቆሻሻ ክምችት እየመረጡ እየሞሉ ነው የሚገኙት። አካባቢን ከመበከል አንጻር ጥቅሙ እና ዘላቂነቱ በሚል ብንይዘው በኢኮኖሚና በማህበራዊ ትልቅ ለውጥ አምጥቷል ማለት ነው። እንግዲህ ይህን ከተነጋገርን በራችን ላይ መተሻል ወደ ማምረቻችን አሁን ከአሰራሩ ጀምሮ እናሳይሽ።
እሺ።
እንግዲህ አሁን እዚህ ጋር የሚታጠቡት ሞዴሶች reusable ሞዴሶቹ እየተመረቱ ነው። የመጀመሪያው ስራ የውስጡና ምላሱ ወይም ውስጥ የምትሞላውና የላይ ሽፋኖቹን ንድፍ ማውጣት እየሰራን ያለ ነው።
እንዳለ እንደማየው ደግሞ ጨርቆች ናቸው። ምን አይነት ጨርቅ ነው የምትጠቀመው?
የምንጠቀመው ንጹህ በንጹህ 100% cotton ጨርቆች ናቸው።
Cotton ጨርቆች ናቸው። ስለዚህ እነዚህ አሁን ከተመረቱ በኋላ እየታጠቡ ሰዎች መጠቀም ይችላሉ ማለት ነው።
ሂደቱ መጀመሪያ ከዚህ ይጀምራል። የንድፍ ማውጣት ወይም pattern እዚህ ይሰራል። ከውስጡ የሚነጠፉትም የሚገቡትም እላዩ የምናደርገውም ሽፋኖቹም የሞዴሱ እዚሁ ነው የመጠናቀቅ ስራቸው የሚጀምረው። የቆረጣና ዲዛይን ማውጣት እዚሁ ይጠናቀቃል።
አዎ፣ ምን አይነት አሁን ስታንዳርድ ሊኖረው ይችላል አይደለ?
አዎ ልክ ነው።
አላውቅም። እና ምን አይነት ስታንዳርድ ነው የምትከተሉት?
እነዚህ እንግዲህ አዎ ደረጃ መዳቢዎችም ሁለት ሶስት ጊዜ ተመርምረዋል። ንጹህ percent cotton ነው። 100% ከንጹህ ጥጥ የተሰራ ነው።
ምን ያህል መቆየት ይችላሉ እነኛ አሁን?
አንዱ ከ18 እስከ 24 ወር ያገለግላል። ከ100 በላይ እጥበት ይችላል። ከከፍተኛ ሙቀት መቋቋም ይችላል። ከፍተኛ አየር ንብረትን መቋቋም ይችላል። አለርጂ ከመሳሰሉት የሰውነት ላይ ጉዳት ከሚያደርሱ ነገሮች በሙሉ የጸዳ ነው።
ከዚህ ቀጥሎ ደግሞ ወዴት ነው የሚሄደው?
ከዚህ በኋላ ወደ ላይ ቅንብሮቹን እነዚህን ወስደን ወደ ስፌት ወደ ላይ እንሄዳለን።
እሺ።
ታች እንግዲህ ቆረጣውን አይተናል ምን እንደሚመስል የውስጡም የላይኛውም የበለጠ አስረዳሻለሁ። አሁን ደግሞ ወደ ስፌት እዚህ ላይ የስፌት ስራ ነው የምንሰራው።
አዎ እንግዲህ እንደዚህ ሳየው በጣም ብዙ ሴቶች ናቸው ያሉት።
ወደዚህ እንቀጥላለን። አዎ ልክ ነው።
ምክንያት አለ?
ምክንያቱም እንግዲህ በሴቶች ለሴቶች ወደ ሴቶች የሚሰራ ስራ ስለሆነ ነው። ሴቶች ለዚህ ጉዳይ ቅርብ ናቸው፣ ለወር አበባ ጉዳይ። ስለዚህ እንደራሳቸው አይተው ይሰሩታል በሚለው እና ሴቶችን ደግሞ ለማንቃት በሚለው።
አሁን ምን ያህል ሰራተኞች አሉ እዚህ?
ወደዚህ አሁን 100 ሰራተኞች።
100 ሰራተኞች አሉ።
አዎ።
አዎ። በቀን ውስጥ አሁን ምን ያህል አደይ ፓድን ማምረት ትችላላችሁ?
የምናመርተው እስከ 2000 piece ድረስ እናመርታለን። ከ2000 እስከ 3000 ድረስ እንደ ሁኔታው እንደዛ እናመርታለን።
በቀን ውስጥ ያን ያህል።
አዎ። እንደምታያቸው ታች ዲዛይናቸው ወጥቶ በ pattern ኣቸው ወጥቶ ለ medium ኡ medium ምልክት እናደርጋለን።
አዎ፣
XL ደግሞ አለው ለሌሊት ሰፋ አድርገን የምንሰራቸው። አሁን በዚህ እዚህ ላይ ያሉት medium ኦች ናቸው ለትንንሽ፣ አዎ፣ ለቀን የሚደረጉ እና ደግሞ ያው ለትንንሽ ልጆች ለጀማሪዎች ብዙ ጊዜ።
የቀን የሚሆኑ ማለት ነው። አዎ፣
እና ይሄኛውን በዚሁ sketch ተደርጎ ዲዛይን ተደርጎ ተቀምጠዋል። አሁን ወደ ስፌት እንሄዳለን።
ወደ ስፌቱ። እሺ፣
እዚህ ጋር የተቆረጡት አሁን የላይኛው ሽፋን ናቸው። ከውስጥ ደግሞ ያስፈልጋል። Layer ተደርገው ነው የሚሰሩት። ከ8 በላይ ፈሳሽ ማያሳልፉ ንጹህ ጥጦች ውስጣቸው ይሞላል። እንደዚህ እንደምታያቸው ማለት ነው። እነዚህ አያሳልፉ።
ብዙ ነው የሚደረደረው ማለት ነው ውስጡ ከ8 በላይ።
አዎ አዎ፣ በትንሹ ከ8 በላይ average ኡ እነዚህ ናቸው።
አዎ።
እንግዲህ ሙቀት አያሳልፉም፣ አያቃጥሉም፣ አያሳክኩም። ለውስጠኛው የሰውነት ክፍል ተስማሚ ሆነው የተዘጋጁ ናቸው።
ይሄኛው ምንድን ነው?
ይሄኛው ደግሞ waterproof PUL እንለዋለን ወይም leak proof፣ ምንም ውሃ ማያሳልፍ water resistant ነው። ይሄ ይሰፋበታል፣ በምንም እንዳያሳልፍ ማለት ነው፣ እንዳይፈሳ።
እንዳይፈስ ማለት ነው። ምክንያቱም የፕላስቲኩን ብዙ እንዲቆይ የሚያደርገው የሚያፈስ ስላልሆነ ነው። ጨርቅ ሲሆን ግን
ልክ ነው። አዎ፣ ይሄኛውን መቋቋም ይችላል።
አዎ።
እንዲሁ ይሰፋል ማለት ነው።
እሺ።
ቅድም እዚህ ጋር ከ waterproof ጋር አጣብቀን ስንሰራ አይተሽን ነበረ።
አዎ።
እነሱን እዚህ ጋር ደግሞ 12 ተጨማሪ አራት ልባሶች ይኖሩታል። ከላይ ሁለት፣ ከስር ሁለት፣ ከውስጥ ስምንት፣ በአጠቃላይ 12 material ኦች እንጠቀማል ማለት ነው። የ cotton ጨርቆች።
ስለዚህ እዛ ጋር ቅድም 8 አየን፣ እዚህ ጋር ደግሞ 12 ይሆናል ማለት ነው፣ ይጨመርበታል።
አዎ፣ ደግሞ ከላይ ሁለት ከስር ሁለት ሆነው ይደረዛሉ፣ እንደዚህ ያልቃሉ ማለት ነው።
አዎ። ስለዚህ እዚህ ጋር overlock ይመጣል።
ድጋሜ ለአስተማማኝነቱ ይመታል፣ overlock ይመታል። ከውስጥም እንደገና ይሄ ውሃ ማያሳልፈው PUL የሚባለው material እንዳይንሸራተት ይደገምበታል፣ ለበለጠ protection ማለት ነው።
እዚህ ጋር ደግሞ ቦርሳዎች ይታዩኛል። ምንድን ናቸው?
አዎ፣ እነዚህ ቦርሳዎቹ አሁን እየተሰፉ ነው፣ ስፌት ላይ ናቸው። ተማሪዎቹ ተጨማሪ ይዘው መሄድ ቢፈልጉ፣ ፈሳሽ የሚበዛባት ሴት በተፈጥሮ ለመቀየር ደግሞ ምቹ አይደለም። በተለይ በገጠራማው አካባቢ ከ7 እስከ 8 ሰዓት በእንቅስቃሴ ላይ ናቸው። የትምህርት ሰዓት አለ፣ የስራ ሰዓት አለ፣ መጸዳጃ ለመፈለግ የሚባክን ሰዓት አለ እና ትርፉን ለመቀየር የቆሸሸውን ሳይሳቀቁ ውሃ አያሳልፍም። በዚሁም እይታውም የተጠቀሙበትን እንዲከታሉ። ትርፍም ካስፈለጋቸው አካባቢ ላይ ወጣ ማለት ቢፈልጉ በዚህ ቦርሳ ይዘው ይሄዳሉ ማለት ነው ሳይሳቀቁ።
ቀለል ያለች እንጂ የትም ቦታ መሸጎጥ ትችላለች።
አዎ። ስለዚህ ይሄ እንደዚህ ከተሰራ በኋላ እዚህ ውስጥ እንደዚህ ይገባል ማለት ነው።
በኋላ እዚህ ይከተታል። አዎ
አሪፍ መያዣ ነች።
አዎ፣ ቆንጆ መያዣ ናት እንጂ።
አዎ
እሺ፣ እዛ ጋር ቅድም overlock ወይ ሲመታ ሲደረዝ አይተሽ ነበረ።
አዎ።
እዚህ ጋር ደግሞ አሁን የቁልፍ ቀዳዳ ይበሳለታል። ይሄኛውን ነው
ቁልፍ ለምንድን ነው የሚያስፈልገው? ለዚህኛው
underwear ከውስጥ ሱሪ ጀርባ ለማሰር የትም እንዳይሄድ እንዲህ
እንደዚህ አሪፍ መያዣ ነው።
ይታሰራል። አዎ፣ ቁልፍ የመረጥበት ምክንያት አለ።
እንዲታሰርበት ማለት ነው።
ለምንድን ነው አሉን ሶስት አራት አይነት adhesive አለ። አሁን እንዲህ የሚጣበቅ አለ።
የሚጣበቅ አለ፣ የሚለጠፍ። አዎ
ሌላ ደግሞ የሚበሳ ነጭ አለ፣ አሳይሻለሁ እሱንም። ይሄን የመረጥበት ምክንያት በተለይ በጣም ገጠራማ አካባቢ ቢበጠስ ቢሰራ በቀላሉ መርፌና ክር አያጡም እና እቺ any ቁልፍ አያጧትም። ለመስፋት ይሰፉታል፣ መስፋት ይችላሉ።
modify አድርገው እዛው ጋር መስፋት ይችላሉ። ለዛ ነው ማለት ነው።
አዎ፣
እሺ ከዚህ ቀጥሎ ወዴት ነው?
ከዚህ ቀጥሎ እዚህ ቁልፍ የሚሰፋው ቁልፍ መስፋት፣ ወደ ቁልፍ መስፋት እንሄዳለን።
ቁልፉን መስፋት ነው የሚሆነው ማለት ነው።
እንግዲህ ቅድም ቁልፍ ሲበሳ አይተናል።
አዎ
አሁን ደግሞ የቁልፍ ቀዳዳ ነው የወጣለት። አሁን ደግሞ ቁልፍ ሲተከል እናያለን።
ስለዚህ እዚህ ጋር ሁሉም ሞዴሶች እዚህ ጋር መጥተው ቁልፍ ይሰፋባቸዋል ማለት ነው።
አዎ፣
ይሄ የመጨረሻው stage ነው የሚሆነው አይደለ?
ይሄ የመጨረሻው stage ነው። ከዚህ በኋላ ያለው መቀንጨብ፣ ማጥራት፣ ያላለቁ ነገሮች የ quality control ስራና እሸጋ ነው የምንሄደው።
እሺ ወደ እሸጋ ነው የሚሆነው ማለት ነው።
አዎ፣ ቅድም እነዛው ሲጠናቀቁ አይተናል። 12 material እንዳልኩሽ ተጠቅመን ተደረዘው አለቁ። ቀሪው ደግሞ ቁልፍ ቤትና የቁልፍ ቀዳዳም ተሰርቶላቸዋል።
አዎ የቁልፉን ደግሞ ቅድም አይተነዋል።
አሁን አዎ አይተነዋል። የቁልፍ ቀዳዳውና የቁልፍ መብሻው እነሱ ይጠናቀቃሉ። ካለቁ በኋላ ያላለቁ የ quality control ስራ ነው። እዚህ ማጠናቀቅ፣ የመጨረሻ የወጣ ክር ካለ finishing እና ማሸግ፣ እዚህ label እናደርጋቸዋለን።
ማሸግ
እንደምታዩ medium እና አዎ medium አለው።
በላስቲክ ታሽገው። አዎ እዚህ ላይ አሁን medium የሚል አለው፣ XL አለ።
ይሄ ደግሞ XL አለው። አዎ፣ ቦርሳዋም ገብታለች ማለት ነው።
ስለዚህ የ night እና የ day ማለት ነው የሚሆነው።
እዚህ ጋር እንዴት ወጣ አድርገን ስናሳይሽ ሲጠናቀቁ ይሄን ይመስላል። XL ኡ በ size ኡ ከፍ ያለ ነው። አላሳየውሽም ቅድም።
አዎ በጣም ትልቅ ልዩነት አላቸው።
Medium ኡ በ size ትንሽ ትልቅ ልዩነት አለው። ለምንድን ነው ይሄን ያደረግነው?
Night እና day ስለሚሆን ማለት ነው።
እሱም ብቻ ነው። ማታ ደግሞ የሽንት ቤት access ብዙ የለም። የመጸዳጃ ቤት አቅርቦት በተለይ በገጠራማው ክፍል ስለሌለ በዛ ብሎ እንዲይዝላቸው ከ6 ከ8 ሰዓት የእንቅልፍ ሰዓት ያሳልፋሉ ብለን እንገምታለን።
አዎ
በሱም ሰዓት ላይ ሳይሳቀቁ ሳያልፍ እንዲሄድ እንዲከፍ አድርገን እንሰራዋለን።
ያው ይሄኛው ደግሞ ቅድም ስትሰራ ያየናት ቦርሳ ነች።
ያየናት ቦርሳ እንዲተጠናቃ አምራ ቁልፍ ቤት ተደርጎላታል።
እንደዚህ ተጠናቀ።
ተቀንጭባ በዚህ መልኩ አንድ ከተጠቀሙ ለሁለተኛ ተጨማሪ ይዘው ይሄዳሉ።
ስለዚህ በአንድ እሽግ ውስጥ የሚኖረው አራት ነው ማለት ነው።
አራት ነው። ሶስት medium፣ አንድ ለሊት ደግሞ XL እናደርግበታለን።
እስካሁን ድረስ ምን አይነት አስተያየት ደርሷችኋል? እንግዲህ ብዙ ሰዎች ወደ ገጠሩ አካባቢ እየላካችሁ ነው ያላችሁት እና ምን አይነት አስተያየት ደርሷችኋል?
አዎ፣ እየላክን ያለ ነው። አዎ፣
ምን አይነት ለውጥ እዛ ማህበረሰብ ላይ አምጥቷል የእናንተ ስራ?
በሚታይ በምልሽ መልኩ በጣም ከፍተኛ እርካታ እና ደስታ ነው ያላቸው ሰዎች። ተማሪዎች እየደወሉ ይነግሩናል። በተለይ በዚህ በእንቅስቃሴዎች በኩል የምንልካቸው ስራዎች ሲኖሩ በእነሱ በኩል ትልቅ ምስጋና ነው የሚደርሰን። እፎይታ አግኝቷል ይባላል። ተደጋጋሚ የሚቀሩ ልጆች አሁን አይቀሩም።
ትምህርት ገበታቸው ላይ ያለ መሳቀቅ ይገኛሉ። ስራ ቦታቸው ላይም እንደዚሁ በተለይ በገጠሩ አካባቢ ተማሪ ሰራተኛ ይበዛል እንደምታውቂው፣ እድሜያቸው ትንሽ ነው። ትምህርት አቋርጦ መቅረት ቀርቷል። እኛ በወሰድናቸው sample ኦች ይሄ እንግዲህ በሁለት በሶስት ትምህርት ቤት ላይ ነውና የኛ ሀሳብ ደግሞ ሁሉም ተማሪ ዘንድሮ በተለይ በ2014 አብዛኛው በጣም እጥረት አለበት የሚባሉ ቦታዎችን በዚህ መልኩ ለመድረስ ነው የምናስበው። አንድ የተሳሳተ አባባልም አለ። ግኝት የወር አበባ ድህነት ወይም menstrual poverty የምንለው ነገር በገጠሩ አካባቢ ይወስኑታል። በዛ አካባቢ የተገደበ ነገር አይደለም። እዚህ በአማሩ ፎቆቻችን ላይ ተደጋጋሚ እንለዋለን፣ የወር አበባ ድህነት አለ እና እኩል በኩል እዚህም እይታ ሊሰጥ ይገባል። አንዳንድ ያየናቸው ትምህርት ቤቶች አሉ። ለምሳሌ ሀሌሉያ ትምህርት ቤትን አይተናል። አብነት መርካቶ አካባቢ የሚገኝ እዛ የተማሪዎች የስነ ልቦና የምትከታተል psychiatrist በደንብ በቂ የሆነ ጥናት አቅርባልናለች። ይሄ አደይን መስጠት ከጀመርን ጀምሮ ትምህርት ቤት መቅረት ቀርቷል። ሳይታጠቁ ልጆች ሞዴስ ብለው አስተማሪዎቻቸውን መጠየቅ ጀምረዋል። እና በጣም ስነ ልቦናዊም ማህበራዊም ሀለንትኑ እርካታው ትልቅ ትልቅ ለውጥ አምጥቷል።
ለውጥ አምጥቷል ማለት ነው።
አዎ።
አዎ፣ አሁን እንግዲህ ይሄ በሀገራችን እዚሁ የሚመረት product ነው።
ልክ ነው።
Pink taxation ደግሞ አለ።
እውነት ነው።
ከውጭ የሚመጡ import የምናደርጋቸው የሴት ንጽህና መጠበቂያዎች በጣም ውድ ናቸው።
አዎ አዎ
ለገጠሩም አይደለም ለከተማውም access ማድረግ የማይችል ወይም afford መግዛት የማይችሉ ሰዎች አሉና እቺን ሞዴስ ወይም እንደዚህ አይነት የሚመረቱ ሞዴሶች ምን ያህል የሰውን ፍላጎት ወይም ደግሞ እጦት አሳክቷል ወይም ደግሞ ቀርፏል ብለሽ ታስቢያለሽ?
እውነት ነው። አዎ አዎ። እሺ ቆንጆ ጥያቄ የጠየቅሽኝ። እንግዲህ የ pink tax የምትይው እኛ ጋር እንደ ቅንጦት እቃ ነው፣ luxury item ላይ ነው ጭራሽ የተቀመጠውና አዎ ከእነሱ ጋር ነው ተቀጥቶ ከመዋቢያ እቃ እኩል ነው።
አዎ፣ ከነ deodorant ከነ ሽቶ ከእንደዚህ አይነት ነገር ጋር ነው አይደለ የሚወዳደረው? አዎ
ከ63 እስከ 125% ነው የቀረጥ ተመኑ።
አዎ
SH code ኡን አይተው ሰብአዊ መብቴ አይቀረጥብኝ ብለው እንቅስቃሴ ጀምረዋል። ዋናው ትልቁ ትግላቸው አሁን አይኬር እና ጀግኒት ኢትዮጵያ እንቅስቃሴያቸው ቀረጡንም በማስቀረት በኩል ነው። ገቢዎች ድረስ ሄደው SH code ኦቹን አጥንተው አይተው ነው ያኔ ነው የቅንጦት እቃ ላይ ሁሉ መግባቱን ያዩት እና ሰብአዊ መብታችን አይቀረጥ የሚል እንቅስቃሴ አለ። እንዳየሽው 75% በላይ የሀገራችን ሴቶች ከ35 ሚሊዮን menstruators ይላሉ ወይ ለወር አበባ ማየት ለበቁ ሴቶች 75%ቶቹ የወር አበባ ንጽህና እቃ አያገኙ ወይም ደግሞ የማያውቁም አሉ።
አዎ፣
ጭራሽ የንጽህና መጠበቂያ ምን ማለት እንደሆነ የማያውቁም አሉ፣ የማያገኙም አሉ።
ትምህርት ብዙም የማያገኙ ሰዎች ስለሆኑ ማለት ነው። አዎ
ግንዛቤ የተጋነነ ሊመስል ይችላል፣ ግን መሬት ላይ የወረደው እውነታ ይሄ ነው። ብዙ ሰው አይመስለውም። ምክንያቱም እኔና አንቺ በቀላሉ pad ከሱቅ ገዝተን መጠቀም ስለምንችል ወይ ከሱፐር ማርኬት ይሄ ችግር መኖሩን ላናውቅ እንችላለን።
አዎ፣
የችግሩ ምንድን ነው ተጠቂዎች ናቸው ይሄን ጉዳይ የሚያዩት።
ተጠቂዎች ናቸው የሚያውቁት። አዎ
ይሄ ጥናት የተጠናው በአገር በቀል ስታቲስቲክስ፣ ሀገር ውስጥ በተጠና ስታቲስቲክስ በ PSI እና በዩኒሴፍ ነው። በ2017 የተጠና ጥናት ነውና እንደነዚህ አይነት አገር በቀል product ኦች በተለይ ደግሞ ዘላቂ ናቸው፣ sustainable የምንላቸው ዘላቂ የሆኑ የወር አበባ የመጠቀሚያ ምርቶች በጣም ከፍተኛ ጥቅም ነው ያላቸው። ይሄ ነው ማስቲው ጥቅም ነው ያላቸው። ምክንያቱም ልጆች ከትምህርት መስተጓጎል ውጪ ሴቶች የሚደርስባቸው ተጽዕኖ ትምህርት ማቋረጥ አለ።
አዎ፣
ከዛ ደግሞ ትምህርት ካቋረጡ በኋላ
ስነ ልቦናዊ ችግርም ይደርስባቸዋል።
እሱ በጣም
ከኛ ከሰው ለየት ያልን ብለው ሊያስቡ ያደርጋቸዋል።
እውነት ነው መሳቀቅ አለ።
እንደዚህ አይነት ነገር
ያስተማራቸው የለም፣ ያዘጋጃቸው የለም። ይሄ ሁሉ ሆኖ ደግሞ ይሄን ካለፉ በኋላ at least ባገኙት ነገር በራፊ ጨርቅ በምንም እየተጠቀሙ ደግሞ ቤተሰቦቻቸው ደርሳለች የወር አበባ ለማየት ከበቃች እንዳራት የሚባል ነገር አለ። እሱን ሸሽተው ከተማ በሰው ቤት ውስጥ ይቀጠራሉ ወይ ወደ አረብ ሀገራት ይሰደዳሉ። እና የዚህ ሁሉ መነሻው የወር አበባ ድህነት ነው በሰፊው ሲጠና።
ከአይኬር እና ከጀግኒት ጋር ነው እንግዲህ ይህንን ስራ እየሰራችሁ ያላችሁት እና awareness ከመፍጠር ህብረተሰቡን ወደዛ አካባቢ ያለውን ህብረተሰብ ስለ ወር አበባ እውቀት እንዲኖራቸው ግንዛቤ እንዲኖራቸው ከማድረግ አንጻር ምን አይነት ስራዎችን እየተሰሩ ነው ያሉት?
አዎ okay። እንግዲህ አሁን ይሄ አበባየሽ ወይ ትምህርት ቤት ሄጃለሽ ወይ የሚል እንቅስቃሴ ለ2014 በጀግኒት በማራኪ ተስፋዬና በአይኬር በመሀሌት ዘለቀ በጋራ ጥምረት የተሰራ እንቅስቃሴ ነው። 50,000 ልጆችን በ10ሩም ክልል ለማዳረስ የወር አበባ ንጽህና እና አብረውት የሚመጡ የንጽህና መጠበቂያዎች እንደ ሳሙና፣ ፎጣ የበለጠ በኋላ አብራራልሻለሁ። እሱን እየሰሩ ነው ያሉትና እነሱ እቃውን ሰጥቶ deliver አድርጎ በመሄድ አይደለም። እነዚህ እንቅስቃሴዎች ረጅም ዓመት ልምድ ያላቸው ናቸው። የት የት ቦታ መድረስ እንዳለባቸው የሚያውቁ ናቸውና ስልጠና ይሰጣል። በጎ ፈቃደኞች አብረዋቸው አሉ፣ ሐኪሞች አሉ፣ የጤና ባለሙያዎች አብሯቸው ይሰራሉ፣ የስነ ልቦና ባለሙያዎች አብሯቸው ይሰራሉ። በሰፊው የተያዘ ሙሉ ለሙሉ እዚህ ወር አበባ ድህነት ላይ እየሰሩ ነው ያሉትና በደንብ በማሳወቅ awareness ኡን በመስጠት በማሳወቅ ረገድም ትልቅ ለውጥ እያመጡ ነው። በየትምህርት ቤቱ ያስተምራሉ። Leaflet ኦች፣ በራሪ ወረቀቶች፣ ጽሁፎች፣ አንዳንድ ጊዜ በጎ ፈቃደኛ አምባሳደሮች ለምሳሌ አርቲስት ጸደኒያን ብታያት በዘፈንም በማዝናናትም ትምህርት ቤቶች ላይ እየሄዱ ሴቶቻችን በርቺ እያሉ ጀግኒት የሚል ዘፈን አለ ካየሽው፣ ይሄን ይሄን በማድረግ ልጆቹ እንዲነቃቁ እንዳይፈሩ የወር አበባ የሚታፈርበት እንዳልሆነ ጸጋ እንደሆነ በማሳወቅ ብዙ ስራ እየሰሩ ነው። አሁን በቅርቡ በ almost ከ20 በላይ ቋንቋዎች መጽሐፍ እያዘጋጀች ነው። የአይኬር መስራች ወይዘሮ ማህሌት ዘለቀ በደንብ የሚያስረዳ የወር አበባ ምን እንደሆነ እንዳይፈሩ እንዳይሳቀቁ ምን ማድረግ እንዳለባቸው ሰጥቶ መቀበል ሰጥቶ መሄድ ብቻ አይደለም፣ ቦታው ላይ አድርሶ ያስተምሯቸዋል። አሁን ለምሳሌ በ reusable አጠቃቀሙ እንዴት ነው፣ በምን ማጠብ አለባቸው፣ በምን ማስቀመጥ አለባቸው፣ ይሄን ሁሉ ያስረዷቸዋል።
አዎ እኛም ትንሽ ቆየት ብለን እሱን የምናይ ይመስለኛል አይደለ?
እሺ ይቻላል።
ምክንያቱም ተመልካቾቻችን ይሄኛው ያልተለመደ ነገር ነው።
አዎ
አሁን ላይ የተሻለ ቢሆንም ሰው የለመደው የፕላስቲክ ወይም ደግሞ ከውጭ import የምናደርጋቸው ነገሮች ነው።
እውነት ነው። አዎ እውነት ነው።
ይሄ ደግሞ በሀገራችን ልጆች የተሰራ ነገር ነውና አጠቃቀሙ እንዴት እንደሚሆን ደግሞ ምናይ ይመስለኛል አይደል?
ይቻላል። ወደ በኋላ እናየዋለን እሱንም።
እሺ
እሺ
እንግዲህ ሚካኤል እስካሁን ድረስ የአደይ ፓድ አሰራር ነበር እያየን የቆየ ነው።
እውነት ነው።
አሁን ደግሞ ምንድን ነው የምናየው?
እሺ ከላይ ተጠናቀው እንግዲህ quality control ኣቸውን ጨርሰው አይተናል። ታሽገው እንዳያችሁት label ተደርገዋል። Medium እና XL ብለን አይተናል። አሁን ደግሞ በዚህ መልኩ በብርቄ በባልዲ ደግሞ የተዘጋጀ አዲስ ለአዲሱ እንቅስቃሴ የምንሰራው ስራ ላይ ነው የወረድነው። አበባየሽ ወይ ትምህርት ቤት ትሄጃለሽ ወይ ይላል። ለዘንድሮ ለ2014 የትምህርት ዘመን 50,000 ልጆችን በ10ሩም ክልሎች የማዳረስ ዘመቻ ነው።
ለምንድን ነው እቺ ዕቃ የተመረጠችው? አሁን እቺ ቤት ውስጥ ውሃ ለመቅዳት ወይም ደግሞ የተለያዩ አስቤዛዎችን ቅመሞችን ለማስቀመጥ ነው የሚጠቀሙባቸው።
አዎ አዎ እውነት ነው።
ይሄኛው ግን ለየት ያለ ነገር ነው። ለምንድን ነው የመረጣችሁት?
አዎ ባልዲ የተመረጠበት ምክንያት dignity bucket ይባላሉ። ባልዲ የተመረጠበት ምክንያት የራሱ ምክንያት አለው። አንደኛ በገጠራማው አካባቢ የውሃ እጥረት አለ፣ ከባድ የሆነ የውሃ እጥረት። ስለዚህ እሱን ችግር ይፈታል። በዚሁ ታለቀልቃለች፣ በዚሁ ታጥባለች፣ ውሃ ታመጣበታለች። ሌላው ደግሞ ለሚቀጥለው የወር አበባ ዑደት ወይም cycle ንጽህናውን እንደጠበቀ ሁሉ ነገር ንጹህ ሆኖ እዚሁ ይቀመጣል ማለት ነው።
እንደ ማስቀመጫ ነው ማለት
እንደ ማስቀመጫም ነው። ውሃ ይዛበት ትመጣች፣ በዚሁ ለቅለቅ ታደርጋለች። የውሃ እጥረት ስላለ በ bucket ወይም በባልዲ ተጠቅመናል ማለት ነው።
ነው።
ላያያዝም ምቹ ናት። ስትሄድም አትሳቀቅም፣ ውስጡ ምን እንዳለ ስለማይታወቅ።
ውሃ ይዛ ነው ወይ የሆነ ነገር ይዛ ነው የሚባለው እንጂ እንዳትሳቀቅ ያደርጋታል ማለት ነው።
እውነት ነው። እነዚህ የንጽህና መጠበቂያ ነገሮች የሉም አይባልም። ያው ይሄን ሰብሮ ማውራት ገና ማህበረሰባችን ስላልደፈረ በተለይ ሴቶቹ ከብዙ ነገር እይታ ነው angle እሱን የጠበቅ ነው።
አዎ ይጠብቃቸዋል ማለት ነው።
አዎ
እሺ ውስጥ ታዲያ ምንድን ነው ያለው?
okay። ውስጡ የተለያየ ነገሮች አሉ።
አሁን እዚህ ጋር
አሁን ስንጀምር
ፊሽካም አለ።
አለ በጣም ብዙ አዎ፣ በፊሽካው ብዙ አስቂኝ ቀልድ እየተቀለደብን ነው።
ለምን እንደሚያገለግል ትነግሪኛለሽ?
እናጫውታቸዋለን።
እሺ እንግዲህ ወደ አራት ነገሮች አሉ ውስጡ።
አሉ። አዎ እቺ ፎጣ ናት።
እሺ
ያው ተጸዳድታ ምን ብላ ካለቀች በኋላ ራሷን አባብሳ ምን ብላ እንዲሁ በዚች በውሃ ለቅለቅ ብላ ትሄዳለች ወደ ትምህርት ቤትም ወደ ስራም ስትሄድ።
ያው
ይሄ እንግዲህ 18 ወር እኩል ከሞዴስ እኩል የሚያገለግል ሳሙና ነው።
የዚህ ጥቅም በጣም highly concentrated ነው። ለዚሁ purpose ለህፃናት ዳይፐር ማጠቢያ የተዘጋጀ ነው፣ ለሚታጠብ ዳይፐር እና ሽታን ያስወግዳል። በትንሽ ብዙ መጠቀም ትችላለሽ። አንድ ማንኪያ ነው ህጉ የሚያንሰው። መዘፍዘፊያም አለው፣ ቆንጆ ሽታም አለው አብሮ እና ለዚህ መዘፍዘፊያ ሳሙና ናት።
ስለዚህ መዘፍዘፊያ ሳሙና ነው ማለት ነው።
Basically ሳሙና ትንሽ ነው የምትመስለው፣ ግን ብዙ ነው።
ስታይ በጣም ትንሽ ነው የምትመስለው እና
50 ml ናት።
አዎ
ከአራት ጊዜ በላይ concentrated ሆኖ የተዘጋጀ ነው በጣም።
ስለዚህ ትንሿን ብትደረግ
አንድ ማንኪያ የምትደረገው ታጥባለች። 18 ወር እኩል ታገለግላለች።
በጣም ብዙ ነው። እሺ አሁን እንግዲህ ማየት የምፈልገው እንዴት ነው የአደይ ፓድ አጠቃቀምና ምን ያህል ደግሞ እንደተባለው ይቆያል ወይ እንደተባለው ይይዛል ወይ እርጥበት የሚለውን ነገር ነው።
አዎ አዎ። እሺ እዚህ አወጣሁልሽ አንድ።
እሺ።
እንግዲህ ብዙ ጨርቅ sustainable ብለን ወይ ደግሞ ዘላቂነት ያላቸው የንጽህና መጠቀሚያ ብለን እናወራለን።
አዎ
ነገር ግን ሁሉም ዘላቂ ነው ወይ፣ ሁሉም cotton ነው ወይ የሚለው እናያለን። አንዲት ልጃገረድ ወይም የወር አበባ ለማየት የበቃች ሴት በጣም ከፍተኛ ደም ፈሳት ከተባለ 25 ml ነው። ስለዚህ 25 ml ን እንዴት አድርጎ ይችላል ሳያሳልፍ ሙሉ ሰዓት ሳትሳቀቅ ነካብኝ አልነካብኝ የሚለው እንዴት ታሳልፋች የሚለው እናያለን።
አዎ እሺ።
እሺ አሁን ይሄን በዛ አድርገን ነው ያው normally የወር አበባ ፈሳሳችን በዚህ መልኩ አይመጣም፣ ግን ለማየት ውሃም ደግሞ ቀጠን ያለ material እንትን ነው ያለው ተፈጥሮ ቀጭን ነው፣ ግን ለማሳየት ሌላ ጊዜ በመርፌ ነው እንግዲህ ብዙዎች የሚያሳዩት።
ቀጭን ነው። ስለዚህ
Professional footage አለ፣ ከሱ ማየት እንችላለን።
እሺ
የተቀመጡ ቪዲዮዎች አሉ።
ይሄው ብዙ ነው።
እንዲህ አዎ፣ መቼም ይሄን ያህል ፈሰሰ እንኳን ከተባለ
ያ ውሃው እያየ ነው እየመጠጠው ነው።
እየመጠጠው ሄዷል። እንግዲህ በዚህ ይሄን ያህል ረጥቧል። ነገር ግን በውጭ በኩል ብንጨምቀው ምንም ነገር የለም፣ የሚያልፍ ነገር የለም።
በውጭ በኩል አዎ። ስለዚህ ውስጥ ሲመረቱ የተከተተው ነገር አዎ አዎ
ያለው ይሄ PUL የተባለው material በምንም መልኩ አያሳልፍም። እንዳየሽው በስብሷል፣ ክብደትም ጀምሯል።
በስብሷል። አዎ አዎ። ግን ከውጭ ላይ ምንም የወጣ ነገር የለም።
ነገር ግን በውጪ ምንም ያለፈ ነገር የለም።
በጣም ጥሩ።
ጨምቀነዋል። እንዲህ የሚፈስ ነገር አለ፣ በውስጥ ግን የለም።
ሌላ ደግሞ እዚህ ጋር ያለችው ፊሽካ ነች።
አዎ
ፊሽካ ለምን አስፈለገ?
ፊሽካ እኛ አለን በጣም እንግዲህ እንዳልኩሽ ልጆቹ ልታጫውቱ ነው ወይ ምን ተብሎ ተቀልደውብናል። ፊሽካ ግን ትልቅ ጥቅም ነው ያለው። በገጠራማው የሀገራችን ክፍሎች የመጸዳጃ ቦታዎች የሚሰሩት በጣም ርቀው ነው። ከለመደው በከተማ ከለመድነው ከቤታችን 1 ሜትርም ሳንዘል የመጸዳጃ አገልግሎት አለ። በገጠራማው ግን ብዙ ኪሎ ሜትሮች ይሄዳሉ። ትልቁ የሴት ልጅ ሰቀቀን በተለይ በምሽት መሸት ባለ ሰዓት አይን ያዝ ሲያደርግ ለመጸዳጃ ስትወጣ ያለው ስጋት ነውና በተለምዶ ፊሽካ እንዲያወጡ እንዲች አንጠልጥሏት ነው የሚሄዱት። አዎ ጾታዊ ትንኮሳን መጀመሪያ መደፈር፣ አስገድዶ መደፈር። አሁን ደግሞ ሀገራችን ባለችበት ያልተረጋጋ ሁኔታ ብዙ ችግሮች ይመጣሉ። አውሬን ታባረሪበታለሽ በዚህና በገጠር ውስጥ አደጋ ላይ ነኝ የሚል signal የሚሰጥ የመጠራሪያ ዘዴ ነው። እኛ ከተማ ውስጥ ስላለን አናውቀውም።
አዎ።
ስለዚህ ቺን ያጠልቁና ሌላው ደግሞ መስማትና መናገር የተሳናቸው በንግግር ድረሱልኝ ማለት የማይችሉት በዚህ ፊሽካ ተጣርተው ራሳቸውን ያድናሉ ማለት ነው።
ስለዚህ ይሄ ሁላ
አዎ
በዚች በብርቄ ውስጥ አዎ
በዚች ብርቄ በተሰኘች በአይኬርና በጀግኒት በተመሰረተች የ Dignity Bucket በዚህ መልኩ
ተደርጎ ለሚያስፈልጋቸው ሰዎች ይሄዳል ማለት ነው።
አካላት ይሄዳል ማለት ነው። አዎ
አዎ ሌላ የሰማሁት ነገር ሌሎች ሰዎችም እንደዚህ ማገዝ እንፈልጋለን፣ የራሳችንን አስተዋጽኦ ማድረግ እንፈልጋለን የሚሉ እዚህ ጋር እንደዚህ እንደተባለው አሁን ይሄ የማርታ ቤተሰቦች ከአውስትራሊያ የተበረከተ ይላል።
አዎ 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 እውነት ነው።
ስለዚህ ሰዎች ቤት ሆናችሁም የምትፈልጉ ካላችሁ እንደዚህ አድርጋችሁ ለሚያስፈልጋቸው ሰዎች መላክ ይችላሉ ማለት ነው።
ይችላሉ፣ ስፖንሰር ማድረግ ይችላሉ። እነዚህ ከብዙዎቹ በጥቂቶቹ እንዳልኩሽ ከ50,000 target አድርገን ለጥቅምት 1 የትምህርት ዘመን 8,000 ደርሰናል። እና የተለያዩ በጎ ፈቃደኛ አካላት፣ ግለሰቦች፣ ድርጅቶች ረድተውን ነው ይሄን ያደረግነው። አስተባባሪዎች እንዳልኩሽ አይኬር እና ጀግኒት ናቸው። በተለያየ የ social media ን ተጠቅመው በአካልም በ interview በሚያውቋቸው ሰዎች እንዲህ በእንደዛ መልኩ ነው ይሄ ለዚህ የሚደርሰው ገንዘብ መሰባሰብ የቻለው። እና ሌሎችም እንፈልጋለን የሚሉ አካላት ካሉ በአይኬርና በጀግኒት የኢንስታግራም፣ የ social media፣ የፌስቡክ ገጻቸውና ስልክ ቁጥራቸው በኋላ የምናስቀምጥላቸው ላይ መድረስ ይቻላል።
እንግዲህ ማስተላለፍ ደግሞ የምትፈልጊው ነገር ካለ፣ የወደፊት እቅዳችሁ ሌሎች ሰዎችንም ማህበሮችንም ሊሆን ይችላል አሳትፋችሁ መስራት የምታስቡት ነገር ካለ በዛው ማስተላለፍ ትችያለሽ ማለት ነው።
Okay፣ እንግዲህ አሁን ብዙ ጊዜ ሴቶችን እናብቃ የሚል አባባል አለ። ሴቶችን ማብቃት ከዚህ ይጀምራል። የንጽህና መጠበቂያቸውና ክብራቸውን በመጠበቅ ነው ሴቶችን ማብቃት የምንችለው። ያላቻ ጋብቻ፣ ወደ አረብ ሀገራት መሰደድ ሁሉ እቺ ልጅ የወር አበባ አይታለች፣ ደርሳለች እንዳራት ከሚል ነገር የመነጨ ነው። እና ብዙ ድርጅቶች ማህበራዊ ኃላፊነታቸውን በዚህ መልኩ ቢወጡ፣ ይሄ corporate social responsibility የምንለው ነገር አለ። እስቲ ይሄን ደግሞ ሴቶችን በማገዝ በማበርታት ቢጀምሩት እንላለን እኛ።
ማግኘት እንዴት ይችላሉ? አሁን ይሄንን እዚሁ ከተማ ውስጥ ላሉ ሰዎችም ነው የተሰራው አይደለ? ለገጠር ላሉት ብቻ አይደለም።
አይደለም።
እንዴት ማግኘት ይችላሉ?
በተለያዩ በ website ኣችን፣ በማህበራዊ ገጾቻችን @AdeyPads በሚል በፌስቡክ፣ በኢንስታግራም፣ በቴሌግራም ቻናላችን እና በ website ኣችን መድረስ ይችላሉ። ስልክ ቁጥሮችን ማስቀምጠናል፣ አድራሻውን ማስቀምጠናል።
እሺ፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ለነበረን